ዛሬ እንግዲህ ማህዬ ከእስር ቤት ተለቀቀች። እውነት በጣም ደስ ይላል። ማህዬ እንግዲህ እስር ቤት በመግባቷ በጣም ብዙዎቻችን አዝነን ነበር። እንዲሁም ይዋዳ ብቻዬን ቀረሁኝ። አሁን ላይ ተጎኔ የነበረችው ማህዬ ነበረች። ማህዬ ግን ጥላኝ እስር ቤት ገባች። እንዲሁም ደግሞ ማሄን ያሳሰራት ማን ነው ማን ነው እያለች ስትወዛገብ የነበረችው ሊዲያ እንግዲህ ብዙም ወንድሟ የማሂ ወንድምም ጠይቋታል። ይዋዳንም እንግዲህ ጠይቃት ነበር ማለት ነው። እና ያ ሁላ ነገር ደብቃ እንግዲህ ዛሬ እውነቱ ወጥቶ ማህዬ እንግዲህ ተለቃ ወደ ቤቷ መታለች። እንዲሁም ደግሞ የትምህርት ቤት ጓደኛዋን አግኝታ አንዳንድ ነገሮችን ሀሳብ በመቀያየር ወደ ቤቷ ተመታለች። በጣም ደስ ይላል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፈንዲሻ ቤተሰቦች እንዴት ናችሁ? ደህና ናችሁ? እንግዲህ ለፈንዲሻ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባር like፣ share እያደረጋችሁ ስለምታበረታቱን እጅግ እናመሰግናለን። የይዋዳን እንግዲህ ክፍል 55 ተለቋል ማለት ነው። እንግዲህ ሁላችሁም ባለፈው ቪዲዮ ማህዬ እስር ቤት በመግባቷ ሁላችንም ተጸጽተናል፣ ሁላችንም ከፍቶን ነበር። ዛሬ ግን በጣም ደስ ይላል። ማህዬ እንግዲህ ከእስር ቤት ሁሉም ነገር ተጣርቶ ነጣ እንደሆነ ታውቆ ከእስር ቤት ወደ ቤት ገብታለች። እውነት በጣም ደስ ይላል። እንግዲህ ማሂ እስር ቤት ስትቀመጥ ሁለት ጓደኞች አብረዋት ነበሩ። እነዛንም እንግዲህ አንድ ቀን እየመጣች ልጠይቃቸው ቃል በመግባት ከእስር ቤት ወጥታ ወደ ቤቷ መታለች። እንዲሁም ደግሞ እስር ቤት ሆኖ ጥያቄ ሲያቀርብላት የነበረው ልጅ አብረው እንዴት ተማሪዎች በጣም ጎበዝና ጀግና ተማሪ እንዲሆነች ሲያስታውሳል ነበር። እሷ ግን ምንም አታውቅም። ጎበዝ ተማሪም ስለነበረች ትምህርቷ ላይ focus ታደርጋለች እንጂ ያንን ነገር አታስታውስም ነበር። እና በጣም ተገርሟል። እንዴት አንቺ በጣም ጎበዝ ተማሪ ነሽ፣ በጣም ጀግና ነሽ፣ እንዴት እስር ቤት ተቀጥረሽ ትቀመጫለሽ? በማለት ጥያቄ ያቀረበላት። እሷም 10ኛ ክፍል ታለፍኩኝ እኔም ወንድሜም ብር ስለሚያስፈልገን ወንድሜንም የማስተማር ግዴታ ስላለብኝ ብር ያስፈልገኛል፣ ስለዚህ እስር ቤት ገባው በማለት እንደዚህ አውርተው እሷም ወደ ቤት ትመጣለች፣ እሱም ተመልሶ ይሄዳል። እውነት ማህጌ በጣም ታሳዝናለች። እስካሁን ድረስ ሰው ቤት የሰው ቤት ገረድ መሆን ከባድ ነገር ነው። ዛሬ በጣም ደስ ይላል። የወዳን እንግዲህ ቤተ ክርስቲያን ሄዳ ስትመጣ የሀዘን ልብሷን በመቀየር ሊዲያ በጣም ከፍቷታል። ሊዲያ እንዴት ከፋት? ለምንስ ቀየርሽ የሀዘን ልብስሽን? በማለት ጥያቄ ታቀርብላታለች። እንግዲህ የሀዘን ልብሷን የቀየረችበት ምክንያት እኛ እስከ መቼ ድረስ ሀዘን፣ እኛ ማንም የለን ተጎናችን። ስለዚህ የሀዘን ልብሳችንን ባንቀይርም ምንም የምናመጣው ነገር የለም፣ ብንቀይርም ምንም የምናመጣው ነገር የለም። አጎቴ እንግዲህ ላይ መለስ ሄዷል በማለት ለሊዲያ ታስረዳታለች። ሊዲያም እንግዲህ ያንን ነገር ውጥ አልተቀበለችውም። ምክንያቱም የእሳቸው ቤት መበጥበጥ የዋዳና ብላ ታስባለች ሊዲያ። እንግዲህ ሊዲያም ያንን ነገሮችን በመስማት ቆም ብላ ታስባለች። እኔ እኮ አሁን ተጎኔ ሰው የለም፣ አባቴንም አጣሁት፣ እናቴም የለችም። እንዲሁም እናቴ እኔ ትጎጃለሽ ብለሽ እንደሆነ የተደበቅሽው እንጂ በእኔ አይጨክንም በማለት በጣም ሀሳብ ውስጥ ትገባለች። እንዲሁም ደግሞ በፊት ላይ አባቷም እንዳለ ለምንድን ነው አባታችን እኛን የማይወደን? አባታችን ለምንድን ነው እኛን የማይወደን? ለምንድን ነው እኛን እንትን የማይለን? በማለት ግራ ይገባል። እንግዲህ ግራ ትገባለች ሊዲያ። የዋዳን እንግዲህ ክላሷ ትገባና በፊት እኮ ምንም ባስቀይመው ምንም ባስቸግረውም አጎቴ ይጠይቀኝ ነበር።
አጎቴ ይረዳኝ ነበር፣ አጎቴ ተጎኔ ነበር፣ አሁን ማን አለኝ በማለት በጣም አዝና እያለቀሰች እንባዋን ታነባለች። ሊዲያም እንደዛው ብቸኝነት መሆነ ሁለታቸውንም ጎድቷቸዋል። የአባታቸው ሞት በጣም ጎድቷቸዋል። ምክንያቱም ምንም ቢያስከፉትም ምንም ቢያጨናንቁትም አባት ስለሆነ ስለሚረዳቸው ያን ነገር ሲያጡ ሁለታቸውን በጣም ተጨንቀዋል። ሁለታቸውን በጣም ተጸጽተዋል። ሊዲያ እንግዲህ ያ ክፋቷ በዚህ እድሜዋ ክፋቷ እስከ መቼ ድረስ ነው የሊዲያ? ሊዲያ እንግዲህ በዚህ እድሜዋ ለሰው ክፉ ነገር የምታስበው ከትንሽ ጀምራ እስካሁን ድረስ ለሰው ክፉ ነገሮች ነው የምታስበው። በተለይ የዋዲያን ልጠቅማት እንዲሁም ከአሁን ወደ እሷ እንዳለቻት ታናሽ ትልቅ ሆነን ተሳስበን እንኑር በማለቷ በጣም ጥምድ ያገይዛታለች። እውነት የሊዲያ ነገር በጣም ያሳስባል። ሊዲያ በዚህ እድሜዋ በዚህ እንትኗ ይሄን ያህል ጭካኔ፣ ይሄን ያህል ለሰው ክፋት በዚህ እድሜዋ ማሰቧ በጣም አሳስቧታል። የዋዳን ምስጥ ብላ የአባቷ ሞት ስለጎዳን ነው ምንም ብትል አልቀየማትም በማለት እክላሷ ገብታ ምስጥ ብላ ተንሳሰቃ አለቀሰች። የዋዳን እንግዲህ ምን አይነት ስሜት ማሂዬ ስትመጣ ሁሉ ነገር ደስ ይላታል። በማሂ እናትም ወንድምም እህትም አባትም ሆና ሁሉ ነገር ችግር ሲመጣ የምታካፍላት ማሂዬ በማጣቷ በጣም ተጸጽታ ነበር። አሁን ግን ከእስር ቤት መጣች። እውነት በጣም ደስ ይላል። ማሂዬ በመለቀቋ በጣም ነው ደስ የሚለው። እንግዲህ ሊዲያ ቤቱም ከረኑ ለምን ተቀየረ በማለት በጣም ተገርማለች። የሊዲያ ነገር ግን መቼ ነው? ሊዲያ ግን ወደ ራሷ የምትመለሰው ቀን መቼ ነው? ሊዲያ ወደ ራሷ የምትመጣበት ቀን በጣም ያሳዝናል። በዚህ እድሜዋ እንደዚህ ያለ ጭካኔ፣ እንደዚህ ያለ ነገር በጣም ያስገርማል፣ በጣም ያሳዝናል። እንግዲህ ማሂን ያስለቀቀቻት እንዲሁም ደግሞ ማሂን ወንድሟ ሄዶ እንዲጠይቃት ያደረገችው ሜሪ እንግዲህ ዳግምን በጣም ትወደዋለች፣ በጣም ታፈቅረዋለች፣ በጣም ብዙ ነገር ትሆናለታለች። ግን እሱ ብዙ አይነት ፍቅር የለውም ማለት ያለ ዝም ብሎ ነው እንደሷ አያፈቅራትም። እሷ ግን የማትሞክረው ነገር የለም። ምክንያቱም እሱ እንዲያፈቅራት፣ እሱ ግን ሜሪን አያፈቅራትም። በብዙ ነገር ሁሉ ነገር አንዳንዴ ወንድ ልጅ አያፈቅራችሁ ተናንተ ነው የሆነ ነገር የሚፈልገው ማለት ነው። ከእሱ እንዲወጣበት አይፈልግም። እና እንግዲህ ለማሂ ትልቅ መጥዋት የከፈለችው ሜሪ ናት፣ የዳግም ጓደኛ። ዳግምም እንግዲህ ደስ በሚለው እህቱን ሄዶ ጠይቋታል። እህቱም እንግዲህ ማሂ ምን ሆነ ነው እንደዚህ የሆንክብኝ? እኔ እኮ ደህና ነኝ፣ እዚህ ምንም ችግር የለም ጓደኞችም አሉ በማለት መልስ ትመልስለታለች። እንግዲህ እዛ ሄዶ ጠይቋት በሁለተኛው ቀን እንዲሁም ለመለቀቅ 2 ቀን ቀርቶኛል በማለት ማሂዬ በጣም ደስ ብሎ የሚላትን ስሜት ለወንድሟ ነግራው ነበር። እንግዲህ ወንድሟም እሺ ብሎ ተመልሶ ነበር። ማሂም በሁለተኛ ቀኗ ወደ ቤት መጣች። እውነት በጣም ደስ ይላል። ማሂ ሁሉም ይወዷታል። ማሂዬን ለወንድሟ ያላት አክባር፣ ወንድሟ እንዲማርላት ለይዋዳን ያላት አክባር፣ ማሂ በማንም አትጨክን። ለሊዱ ለራሱ በጣም ትወዳታለች። ግን ሊዱ አትረዳችም። የቤቱን የሚበጠብጠው ቤት ላይ ችግር የሚፈጥረው ማሂና ብላ ታስባለች። የተሳሳተ ሀሳብ ይዛ እስከ መቼ ድረስ ሊዲያ የሊዲያ ጠባይ የአባቷ ሞት መሞት ታልቀየረው መቼ ነው የሊዲያን ጠባይ የሚቀይረው? በማለት የዋዳን በጣም አዝናለች። እውነትም የዋዳን በጣም ነው ያዘነችው። ምክንያቱም አንዳንዴ በህይወታችሁ ውስጥ ብዙ አይነት ውጣ ውረዶች አሉና እነዛ ውጣ ውረዶች ሲፈራረቁ በጣም ነው ስሜታዊ የምትሆኑት ማለት ነው። እንግዲህ ይዋዳን እንግዲህ ሊዲያን ብዙ አይነት ምክር መክራታለች። አሁን ላይ እኔና አንቺ ብቻ እዚህ ቤት ያለነው ልንመካከር ይገባል። እኔ ልሰሚኝ እንዴት አናሽ ሆነሽ እኔ ልሰሚኝ ይገባል በማለት ሁሉን ነገር ትመክራታለች። ሊዲያ ደግሞ አንቺ ማን ስለሆንሽ ነው አንቺን የምሰማሽ? የራስሽን ህይወት ኑሪ፣ ስለ እኔ ህይወት አያገባሽም በማለት ሊዲያ መልስ ትመልሳለች። እውነት የሊዲያ ጤነኛ ናት? ሊዲያ ተሳስባለች። ሊዲያ ግን ምን ነክቷን ነው? የሊዲያ ጤና በጣም ነው የሚያሳስበው በማለት እኔ አሁን ምንም ብትለኝ አልቀየምም፣ ምክንያቱም የምትወደውን አባቷን ስላጣች አልቀየማትም በማለት የዋዳነ class ትገባና ብዙ ነገሮችን ጨንቋት አስታውሳ በጣም ተጨንቃ እንባዋን አነባች። እውነት የዋዳ ምን አይነት ስቃይ ነው የተፈጠረችው? በጣም ታሳዝናለች። ሲከፋኝ ታዝን አጎቴ አይዞሽ በርቺ አለሁልሽ የሚለኝ አጎቴን አሁን ላይ ያጣሁት በማለት ግራ ገብቷታል። እውነትም ሊዲያ በጣም ጨካኝ ናት። በአባቷ ሞት ያልተቀየረችውን መቼ ትቀየሪያለች? ሊዲያ በጣም ከባድ ላይ ናት አሁን ላይ ያለችው። እንግዲህ ክፍል 55 ይህንን ይመስላል። በክፍል 56 ቀጣይ እስከምንመጣ ድረስ ቻናሉን subscribe፣ like፣ share እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። السلام عليكم ورحمة الله وبركاته።